ፀጉር ምንም ጉዳት እንዳይደርስበት መንከባከቢያ ውህድ፣ የፀጉር ህዋሳቶችን የሚመግብ፣ ፎሮፎርን የሚያጠፋ የሚከላከልም፣ የራስ ቅል የደም ዝውውርን በእጅጉ የሚያሻሽል፣ የፀጉር መርገፍ መበጣጠስን የሚቀንስ የሚከላከልም፣ ፀጉርን የሚያለሰልስና በፍጥነት የሚያሳድግ፣ በአጠቃላይ ብሩህ ጤናማ ፀጉር እንዲኖረን የሚረዳ በጣም ምርጥ ውህድ ነው። እነሆ በዚህ ቪዲዮ የማጋራችሁ። ሰላም ይብዛላችሁ ውዶች፣ እንዴት ናችሁልን? እግዚአብሔር ይመስገን እኛ ደህና ነን። ወደ ቪዲዮ አዘገጃጀት እንሄዳለን። እስከ ፍጻሜው አብራችሁ እንድትቆዩ ግብዣዬ ነው። ለማዘጋጀት የምጠቀመው ሁለት ግብአቶችን ብቻ ነው። በመጀመሪያ ቀይ ስር ሁለት ራስ የታጠበ በዚህ መልኩ ቆዳውን አነሳለሁ። ቀይ ስር በብዙ መንገድ ልንጠቀመው ጥቅሙንም ልናገኝ የምንችል የተፈጥሮ ግብአት ነው። ለቆዳ እንክብካቤም የምንጠቀመውና በጣም በርካታ ጥቅምን የሚሰጥ ነው። እንዲሁም ለፀጉርም እንዳልኳችሁ በተለያየ መንገድ አካተን ልንጠቀመውና በርካታ ጥቅምን ልናገኝበት የምንችለው ተክል ነው። ይህ ግብአት በተለይ ፀጉራችን እድገቱ የተፋጠነ እንዲሆን፣ ውብ ማራኪ ፀጉር እንዲኖረን በጣም ከፍተኛ አስተዋጽኦ ያደርጋል። በውስጡ ካሉ ቫይታሚኖችና ንጥረ ነገሮች የተነሳ የፀጉር ስሮችን ከመመገብ ጀምሮ እስከ ጫፍ ድረስ ፀጉራችንን፣ የፀጉራችን ሀረጉን፣ ዛላውን እስከ ጫፍ ድረስ ይመግባል፣ ያጠነክራል። እንዲሁም ፀጉራችን ለስላሳ የሆነ፣ የተፍታታ የሆነ፣ በቀላሉ የሚታዘዝ ፀጉር እንዲኖረን በጣም ከፍተኛ አስተዋጽኦ የሚያደርግ ግብአት ነው። እንዲሁም በመግቢያዬ ላይ እንደጠቀስኩት ፀጉራችን ምንም አይነት ጉዳት እንዳይደርስበት የመከላከል አቅም አለው። ምክንያቱም የአንቲኦክሲደንትነት ምንጭ ስለሆነ፣ እንዲሁም ደግሞ በበርካታ ቫይታሚኖች የበለጸገ ስለሆነ፣ እንዲሁም በጣም በርካታ እንደ ብረት፣ ፖታሽየም፣ ማግኒዥየም፣ ፎስፈረስ እና የመሳሰሉ ለፀጉር አስፈላጊ የሆኑ ንጥረ ነገሮችን የያዘ የበለጸገ የተሞላ ስለሆነ የዚህን ግብአት ጭማቂውን በመጠጣት እንዲሁም በመመገብ እና በፀጉራችን ላይም በመተግበር ለጤናማ የፀጉር እንክብካቤ በጣም ከፍተኛ አስተዋጽኦ አለው ማለት ነው። በተለይም ደግሞ ይህንን ግብአት እንግዲህ በማስክ መልክ አዘጋጅተን መጠቀሙ የራስ ቅል ቆዳ የደም ፍሰት፣ የደም ዝውውር የተፋጠነ እንዲሆን፣ ጤናማ እንዲሆን በጣም እንደሚረዳ ይህ የታወቀ ነው። እንግዲህ በሳይንስም የተረጋገጠ ነው። እንዳያችሁት በትንንሹ ከቆራረጥኩት በኋላ ለመፍጨት እንዲረዳ ማሽን ውስጥ ጨምሬ የተወሰነች ውሃ ጨምሬ ያለው። ከዛ በመቀጠል በደንብ በሚያጠል ወንፊትና ከላይ ጨርቅ ደርቤ አጠለዋለሁ። ምክንያቱም ምንም አይነት እንዳያልፍ እና በምንታጠብ ሰዓት እንዳያስቸግረን በደንብ በሚያጠል ጨርቅ ነገር ላይ አድርገን እናጠለዋለን ማለት ነው። እንግዲህ ውዶች፣ እኔ አሁን ለማዘጋጀው ማስክ የምጠቀመው የዚህን ጭማቂውን ነው። ውሃውን ጭማቂውን በዚህ ሂደት በደንብ ጨምቄ ከለየው በኋላ በቀጣይ ለማዘጋጀው ውህድ እጠቀመዋለሁ ማለት ነው። እንግዲህ በቀጣይም ስለ ጥቅሙም እያወራን ቆይታ እናደርጋለን። በነገራችን ላይ ወደዚህ ቻናል አዲስ የመጣችሁ ካላችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ እንጋብዛለን። እንግዲህ በመቀጠል እየጨመርኩ ያለሁት አንድ ማንኪያ የካካኦ powder ነው። ያንን ጨምሬ በደንብ ጓጓላነት እንዳይኖረው በደንብ እስኪርስ ድረስ powder ኡ ከዚህ ከጭማቂው ጋር እስኪዋሃድ ድረስ በደንብ እመተዋለሁ በመምቻም ማለት ነው። የካካኦ powder ም እንግዲህ ከምግብነት ባሻገር ለፀጉር በጣም አስደናቂ ጥቅምን የሚሰጥ ግብአት ነው። ለቆዳም ጭምር በመዋቢያነት በጣም በስፋት ለአገልግሎት የሚውል ምርት ነው። በተለይ ለፀጉር ለራስ ቅልም በጣም በርካታ ጥቅምን ይሰጣል። ምክንያቱም በውስጡ ቫይታሚን B1ን በጣም በብዛት በስፋት የያዘ የበለጸገ ስለሆነ ለፀጉር አስፈላጊ ጥቅሞችን ይሰጣል እና ፀጉርን በጥልቀት ይመግባል። የ collagen ምርትም እንዲጨምር በጣም የሚያበረታታ ነው። እንዲሁም በውስጡ ከፍተኛ መጠን ያለው ስብንና ፕሮቲንን የያዘ ስለሆነ ድርቀትን፣ የራስ ቅል ቆዳ ድርቀትን ለማስታገስ፣ ፎሮፎርንም ለማከም ለመከላከልም በጣም የሚረዳ ነው። እንዲሁም ፀጉርን ለማለስለስ ለማፍታታት የሚሆን ንጥረ ነገሮችን በውስጡ የያዘ ነው።
በዋናነት የፀጉር መርገፍን፣ የፀጉር ጉዳትን በአጠቃላይ የመከላከል ብቃት አቅም ያለው ግብአት ነው። ይህ ሁለቱም ግብአት ተያያዥነት ጥቅምን የሚሰጥ ስለሆነ በዚህ ሂደት አዘጋጅተን መጠቀሙ በጣም በርካታ ጥቅሞችን እናገኝበታለን ማለት ነው። እና በዚህ ሂደት እስኪወፍር ድረስ ነው እንግዲህ ያለማቋረጥ በማማሰል እስኪወፍር ድረስ ካቆየሁት በኋላ በዚህ ሂደት እንደዚህ ያለው ውፍረት ሲሰጠን አውጥቻለሁኝ ማለት ነው። በመቀጠል እየጨመርኩ ያለሁት አንድ የገበታ ማንኪያ የ coconut butter ነው። የ coconut oil ማለት ነው፣ butter አይደለም፣ የ coconut oil ልክ እንደ butter የሆነው ያው ብርድ ስለሆነ፣ ከፍተኛ ብርድ ስለሆነ ስለረጋ ነው እንጂ ዘይት ነው፣ የኮኮናት ዘይት ነው ያካተትኩበት። ይሄም በጣም በርካታ ጥቅም የሚሰጥ ነው ለፀጉር፣ ለራስ ቆዳ ጤናም ጭምር። እንዲሁም በመቀጠል እየጨመርኩ ያለሁት 2 የገበታ ማንኪያ organic የሆነ የወይራ ዘይት ነው። እነኝን ካካተትኩኝ በኋላ በደንብ oil ኡ ከውህዱ ጋር አንድ እስኪሆን ድረስ በደንብ አዋህደዋለሁ። በመቀጠልም እንግዲህ ፀጉሬ ላይ apply አደርገዋለሁኝ ማለት ነው። እና ይህ ውህድ በዋናነት ፀጉራችን እንዳይጎዳ፣ እንዳይረግፍ፣ አቅም ያለው ፀጉር እንዲኖረን፣ የፀጉር ስሮችን ለማጠንከር፣ ፀጉራችንን ለማፋፋት፣ የፋፋ ብዛት ያለው ፀጉር እንዲኖረን በጣም የሚረዳ ነው። እንግዲህ በዚህ መልኩ ዝግጁ ከሆነ በኋላ ለመቀባት እንዲመች እቃ ላይ አድርጌያለሁ። አልቀዘቀዘም፣ በጣምም ትኩስ አይደለም፣ ለብ ያለ ሆኖ ነው ሳይቀዘቅዝ ቀጥታ የምቀባው ማለት ነው። ምክንያቱም በዚህ ሂደት ሞቅ ያለ እንደዚህ warm የሆነ ሆኖ ውህዱ መቀባት ወይም oil ኦችም የተለያዩ የምንቀባቸውን oil ኦች በክረምትም ሆነ በበጋ እንደዚህ ለብ ያሉ ሆኖ መቀባት በጣም ቆንጆ ነው። ለራስ ቅላችንም ለደም ዝውውርም የተፋጠነ እንዲሆን በጣም ተያያዥነት በርካታ ጥቅም እናገኝበታለን ማለት ነው። እና በዚህ ሂደት ፀጉሬን እቀባዋለሁኝ። እንግዲህ እንዳልኳችሁ በተለይ ፀጉራችን የሚያያዝብን ከሆነ፣ በቀላሉ የማይበጠር ከሆነ እንደዚህ ያሉ ውህዶችን አዘጋጅተን መጠቀም፣ ሌላ በምንታጠብ ሰዓት እንደ conditioner ፀጉራችንን ለማለስለስ ብለን conditioner ምናምን መጠቀም አያስፈልገንም። በአንድ ጊዜ በሻምፖ ስንለቃለቀው በአንዴ ነው ንጹህ የሚሆነው። ምክንያቱም ራሱ የ conditioner ነት ይዘትም ስላለው፣ እንደ conditioner ም ስለሆነ ፀጉራችንን ለመመገብም ለመንከባከብም እንደ conditioner ለማለስለስም ለማፍታታትም በጣም በርካታ ተያያዥነት ጥቅምን የምናገኝበት ውህድ ነው። እንዲሁም ደግሞ ፀጉራችን ከለሩ ያማረ እንዲሆን በጣም የሚረዳ ነው። ምክንያቱም ሁለቱም ያካተትናቸው ሁለቱም ግብአቶች ለዛ ዓላማ የሚውሉ ስለሆኑ እና ፀጉራችን ከስር ጀምሮ እስከ ጫፍ ድረስ ወጥ የሆነ እንዲሆን፣ የተሰባበረ ድቅቅ ያለ ፀጉር እንዳይሆን፣ እኩል እንዲሆን በጣም የሚረዳ ነው። እና በደንብ ከተቀባነው በኋላ በደንብ እንዲዳረስ በተለይ የራስ ቅላችንንም ጭምር ውስጡን አዳርሰን ከተቀባነው፣ እስከ ጫፍ ድረስ ፀጉራችን ከተቀባን በኋላ ማሳጅ እንደሚገባ በደንብ አድርገን ለ2 ሰዓታትም ያህል አቆይተን ከዛም በላይ እስከፈለግነው አቆይተን ብንታጠበው ምንም አይነት side effect የለውም። ጥቅም ብቻ ነው። እንግዲህ ይህን ይመስላል የዛሬ ቪዲዮ። ስለተከታተላችሁ በጣም አመሰግናለሁ። Bye bye።